ፍቅር ማለት የሆነ አለ አይደል፣ እንደዚህ እንደሆነ አላውቅም። እኔ ግን
ተጓዡ ልቤ ደጋግሜ ብገስጸው ባሰበት፣ ሁሌ ብሰኝ ባሰበት፣ እንኳን ሊመለስ አንቺን እያለ ነው።
ነገሮች እንዳለ ወደ እውነት ሄዱ እና ምን ማለት እንደምችል አላውቅም።
አይዞህ ይቅርታ፣ ምናልባት ያለፈን ትውስታ አንስቼ በመረበሽ።
አብርሃምም እዛ ጋር ትልቅ ህይወት ነው በትኖ የመጣው እና እኔም እዚህ ጋር የራሴ ህይወት እየተበጠበጠ ነው። ወይ ከስራ አልሆንኩኝ ወይ ከአንቺ አልሆንኩኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። እኔ ያለው እግዚአብሔር ይመስገን። እንግዲህ ሳለፉት ቀናት ስንወቃቀስ ከርመን ነበርና ማለትም ስለ አብርሽና ስለ ሩታ በርካታ ነገር እየተፈጠረም እየሆነም ይገኛል። ያም ደግሞ ከአብርሽ በስተጀርባ ከሱ ህይወት ባዛለለ ሌላ ሰው ደግሞ በእነሱ ምክንያት እየተጎዳ ይገኛል። አንድም እኔ እንደማስበው የዚህ የሌላ ሰው መጎዳቱ ነው ለነዚህ ሰዎች ህይወት እየመረበሽ እየሆነ ያለው ብዬ አስባለሁ። ምክንያቱም እንግዲህ አንድ ሰው በድሎ ሌላ አካልን እንግዲህ መቼም አይቀርም አይደል፣ ያደረጉት ነገር አይቀርም፣ ቀናት ሊገፉ ይችላሉና መቼም እውነት ጊዜና ሰዓቱን ጠብቆ ሊወጣ ይችላልና ያንን በደል ተመልክቶ ሄደው ሌላ ሰው ላይ ህይወት ጫና እየፈጸመባቸው ይገኛል። ማለትም ስለ አብርሽና ሩታ በነሱ ሰው ሌላ ሰው ጣልቃ ገብቶ ህይወታቸው እየረበሸ ይገኛል። ያም ማለት ደግሞ still አሁን ለአብርሽ የህይወት የጋብቻ ማለትም እንፋታ ተብሎ ድረስ የቀረበው ነገር የሄርሚ ጉዳይ ነውና እንግዲህ በሄርሚ ብዙ ሰው ያዘነ የተከሰ ሰው አለና ከዛም በላይ ደግሞ ከዛም በላይ ራሱን አሳልፎ እስከ መስጠት ድረስ ብዙ ነገር የሆነላት ለህይወቱ ትክክለኛ ትርጓሜ የኖረው አንድ ሰውም አለና ያ ሰው በቅርብ ርቀት በመጀመሪያ በ inbox አውርቶኝ ነበር። ሰሞኑን እንደ ድንገት ደግሞ በሆነ አጋጣሚ ከኔ ጋር ልንግባባ ማለት ልንተዋወቅ ችለናል። በዚያው አጋጣሚ ትንሽ ቪዲዮ ባለፈው ቪዲዮ አይቷቸዋልና እንግዲህ ያለው የራሱን ህይወት ገጠመው ይነግሮኛል። እሷ በምን ምክንያት ለዚህ ደረጃ እንደደረሱና ምን እንደሆኑ ነግሮኛልና እሱን ህይወቱን ረብሻ ነው ወደ አብርሽ የሄደችው። ያም ደግሞ ደጋሚ እዛ ላይ እየተከሰተ ይገኛል። በጣም እንደውም በጣም በጣም ያሳዝናልና እሱ እንደሚናገረው ነገር ከሆነ በጣም ይከብዳል። እኔ በሰዓቱ ትንሽ ተረብሼ ነበር፣ mood ም ራሱ ተከንቶ ነበርና even ፍቅር ምን ማለት እንደሆነ ያወቀበት የሶስት ጥምረት ቃላቶች ምን እንደሆነ ያወቀበት ነበረችና ዛሬ አልፎ ተርፎ እሱን ትታ አማራጭ ፈልጋ ወደዛ ሄዳለች። በእውነት ግን መሄዱ አብርሽን ፈልጋ ነው ወይስ ሌላ ነገር አስባ ነው የሚለው ነገር ለራሴ ጥያቄ ሲል እየፈጠረብኝ ይገባ እንትን እየፈጠረብኝ ነው። ግን ያ ነገር ደግሞ አብርሽ እየታወቀው አይደለም። እንዴት ሌላ አካል እንትታ እኔ ጋር መጣች ብሎም እያሰበ አይደለም። እሷም እሱን ጋር ሄዳ ራሱ የሆነ አስደሳች ህይወት እያሳለፉ አይደለም። ህይወታቸው እስከ መበጥበጥ ድረስ ደርሰዋል። Even ሰሞኑ ደግሞ ጋብቻ ፍቺ ድረስ እየቀረበለት ይገኛል። ይህ ደግሞ አንድም የአብርሽ የዋህነትና የሰዎችን አመጣጥ ባለማወቅ ነው ይህ ሁሉ እየተፈጸመ ይገኛል። ይህ ደግሞ እሱ ማሰብ ነበረበት። ከምንም በላይ ትዳር ነውና የትዳር ሁኔታ ቅድሚያ ሰጥቶ ማሰብ ነበረበት። ግን ሄርሚ ምን አስባ እንደሆነ አልገባኝም። እስቲ ለራሱ ባለ እየተደረገ ያለው ነገር የእሷ ነገር በጣም ከፍተኛ እንትን ነው እንትን እየሆነ ያለው እና እስቲ ደውዬለታለሁ፣ ያለበትን ቦታ ድረስ ነግሬዋለሁ። ይመጣልና ቤተሰብ እንግዲህ የትም እንዳትሄዱ እሱን አብረን እንጠብቀው።
ተጓዡ ልቤ ደጋግሜ ብገስጸው ባሰበት፣ ሁሌ ብሰኝ ባሰበት፣ እንኳን ሊመለስ አንቺን እያለ ነው ባዘኑ ገባበት።
Family ዎች ከሩቅ ይታየኛል፣ እየመጣ ነው። እንዴት ነሽ?
አለለ
ሁሉ አማን? ቆይታ አሪፍ። ምነው ድክምክም አልክ መሰለኝ ሰሞኑን ካየሁ በኋላ።
ድብርት።
ምነው ትካዜ የፈጠረብህ እንዴ?
እንደዚህ አይነት ነገር ዝም ብለህ ማለፍ ይከብዳል። ህይወት አይደለ?
ልክ ነው።
አይ ምናልባት ዛሬ ለ family ዎች እንዲህ ካሜራ ላይ አምጥቼ እንድታይ የፈለኩት ማለት በርካታ ሰዎች ጥያቄ የፈጠረባቸው ነገር ነበርና ማለትም እንዴት እቺ ልጅ በራሷ በህይወቷ ሌላ ሰው ካለ እንዴት ወደ አብርሽ ሄደች የሚል ነበር ጥያቄ የፈጠረባቸው። እንዲሁም comment ላይ ብዙ ነገር እየተጻፈ ይገኛል። ያንም ደግሞ እውነታውን እዚህ ጋር በካሜራ ይዤ ለመምጣት ተገደድኩት ያለውን ነገር ለማወቅ ለማሳወቅ ነበርና እንግዲህ ትላንትና ያንተ እንደነገርከኝ ከሆነ የኔ ጓደኛ ነበረች። ለአመታት ያክል አንድ ላይ ቆይተናል። Even promise ቀለበት አድርጋችሁ anniversary እንዳከበራችሁ ነበር የነገርከኝ። ለአመታት በዚህ ሁኔታ ከቀጠላችሁ anniversary እንግዲህ ቀላል አይደለም። Anniversary ማክበር እስከዚህ ድረስ ከደረሳችሁ እንዴት አንተን ትታ ወደ አብርሽ ትሄዳለች የሚል ነገር ደግሞ እኔን ጥያቄ ፈጥሮብኛልና ይህ ደግሞ ለማመን የሚከብድ ነው። እንግዲህ ለዛን ያክል ከተወራላችሁ እስከዛ ድረስ ለአመታት እንትን ላይ ከዘለቃችሁ አንተን ትታ መሄድ እዛ ትንሽ ይከብድ ነበርና ምናልባት አንተ ላይ ችግሩ ኖሮ ይሁን እሷ ላይ ችግሩ ኖሮ ይሁን ወይም አብርሽ ጋር የሚሄዱ የራሷ ፍላጎት ኖሯት ይሁን በእውነት ግን አብርሽን ፈልጋው ነው ወይስ በሌላ ጉዳይ ነው የሚለው ጥያቄ ፈጥሮብኛልና እስቲ ምናልባት ለ family ለቤተሰቦችን ያለው ነገር ግልጽ አድርገህ ብትነግራቸው ደስ ይለኛል። በቅድሚያ ሰላም ባላቸውና።
ሰላም። ብዙም የማውራት mood ላይ አይደለሁም። አዲስ ታውቃለህ፣ ያለውን ነገር ግዴታ ማውራት ስላለብኝ ነው አሁንም የመጣሁት እንጂ ሚዲያ ላይ ራሱ ወጥቼ ስሟን እንዲህ ማንሳት አልፈለኩም ነበር። ግን የሆነ ቀልድ ብዬ ያሰብኳቸው ነገሮች እንዳለ እውነት ሆኖ አየሁ። ታውቃለህ፣ ነገሮች እንዳለ ወደ እውነት ሄዱ እና ምን ማለት እንደምችል አላውቅም።
አይዞህ፣ ይቅርታ። ምናልባት ያለፈን ትውስታ አንስቼ በመረበሼ ይቅርታ ለማለት እፈልጋለሁ። እንድትረበሽም ፈልጌ አይደለም፣ ግን ያለውን እውነታ ሰውን እንዲያውቁና እሷም በቃ ለሱ ለአብርሽ በዚህ ሁኔታ እንዳልቀረበች ማለት አመጣጧን በሌላ መልኩ እንደመጣች family ወይም ሌላው አካል እንዲያውቅ ፈልጌ ነውና ያላንተ mood ን ለመረበሽ ፈልጌ አይደለም።
እሺ አዲስ የምን መሰለህ፣ አሁን ለምን ሄደች ምናምን አላውቅም። እኔ በምን ምክንያት እንደሆነ ራሱ አላውቅም። የተፈጠረው ነገር የሆነ ድንገት ታውቃለህ፣ surprise የምትደረገው ነገር ሰው የሚያውቀው የደስታ surprise ነው። እኔ ግራ ነው የገባኝ፣ እንደተፈጠረም አላውቅም። በቃ ትክክለኛ ህይወት ላይ ነበር። ያው ምናልባት ወደ ቤተሰብ ምናምን step ላይ ነበር። በቃ ቤተሰብ ትውውቅ ምናምን የሚለውን እያወራንበት ነበረ። ያንን ነገር ለማድረግ እያወራን ነበር። ግን ዛሬ ድንገት ተነስታ እንደዚህ አይነት ቪዲዮ ስትሰራ ምናምን ቀልድ ነበር ይመስለኝ እኔ ለቪዲዮ ምናምን አለ አይደል፣ አንዳንድ ሰው እንደሚያስበው ነበር ይመስለኝ። ግን እውነት አደረገችው ታውቃለህ። አብርሃምም እኔ ፍቅረኛ እንደነበረችው ነው የማውቀው፣ ሩታ ባልና ሚስት እንደሆኑ ነው የማውቀው ምናምን።
ልክ ነው። ይሄ ደግሞ ግልጽ ነው። ሩታ already ሚስቱ ናት። ሌላ ነገር የሚዋሽ ነገር የለምና ምናልባት እኔ አሁን ያሰብኩት ከአንተ ጋር break up አድርጋችሁ ከሄዳችሁ ወይም የአንተ ነገር የአንተ ችግር ሆኖ ከታየ already አንድ ሰው የሆነ ሰው break up ካደረገ ሌላ መቀየሩ አይቀርም። ይሄ ግልጽ የሆነ ንግግር ነው። እንግዲህ ከአንተ ከተጣላች በኋላ ሌላ ሰው ለምን ቀየረች ብዬ ጥያቄ ሊፈጥርብኝም አይችልም። ግን ከአንተ ትክክለኛ real life ካላችሁ even እስከ anniversary ለማክበር ደረጃ ደርሳችኋል። ለአመታት አንድ ላይ ቆይታችኋል። The last point ደግሞ የቤተሰብ ትውውቅ ደረጃ ደርሳችኋል እና በዚህ ያክል እስከ ደረሳችሁ ድረስ እንዴት ያለውን ነገር ሳትነግር ከአብርሽ ጋር ለመቅረብ አሰበች? እኔ አሁን እኮ ግራ ገባኝ። የእውነት አብርሽን ፈልገው ነው ለትዳር አስበው ነው ወይስ በሌላ መልኩ ቀርባ ህይወታቸውን ለመበጥበጥ ወይም ሌላ ነገር አስባ ነው የቀረበችው የሚል ነገር ለኔም ጥያቄ ፈጥሮብኛል። Even ለሌላውም ለ audience ም ጥያቄ ፈጥሮባቸዋልና እስቲ ምናልባት ያለውን ነገር ግልጽ አድርገህ ብታስቀምጥልን ደስ ይለኛል።
እሺ አዲስ፣ እኔ በማውቀው ልክ ልንገርህ፣ እኔ በህይወቴ የተፈጠረውን ነገር ማለት ነው። ምናልባት ህይወቴን ማለት የኔ ህይወት ብቻ አይደለም የእሷም ህይወት ጭምር ነውና ምናልባት አሁን ህይወት ብላ ላታስበው ትችላለች፣ ግን የሁለታችንም ህይወት ነበርና ያንን ህይወት ሚዲያ ላይ ማምጣት አልፈልግም።
ልክ ነው።
ግን ግዴታ እስከሆነ ድረስ እንዲህ ተናግሬ እንኳን እሷን ወደ ትክክለኛው ማንነቷ ወደ ድሮ ህይወታችን መመለስ ከቻልኩኝ ብዬ ነው እዚህ ጋር የቀረብኩት። አዲሴም አውርቻለሁ በውስጥ አይደለ?
ልክ ነሽ። አውርተሃል።
እና ቀልድ የተባለው ነገር ቁም ነገር ሲሆን አንዳንዴ የሆነ ሲደርስባችሁ ነው የምታውቁት። እናንተም ቢሆን እኔ አሁን በቦታው ስትሆኑ ነው የምትረዱት። እንዲህ በማየት ብቻ የሚገባህ ነገር አይደለም።
ልክ ነው።
እና እዛ ጋ ሄዳ የእነሱም ህይወት ተበጠበጠ። እና አብርሃም እኔ ወዳው ነው አፍቅራው ነው እንዳልል ከኔ ጋር ትክክለኛ ህይወት እየመራች ያለች ሴት ናት። ተጣልተን ቢሆን maybe እኔም የራሴ life ይኖረኛል፣ እሷም የራሷ life ይኖራታል። ምንም አዲስ ነገር የለውም። ግን ዛሬ ትክክለኛ ህይወት እየኖርን ስንት ነገር እቅድ የነበረን ሰዎች ድንገት ተነስታ ከሌላ ሰው ጋር ስትሆን የእኔም ጥያቄ ነው። እኔ just እዚህ ጋር የመጣሁበት ምክንያት አንዱ ጥያቄ በቃ የሁሉ ነገር ተፈጥሯል። ጥፋት አጥፍታለች፣ ትታኝ ሄዳ የሌላ ሰው ህይወት ተበጠበጠ። እዛ ጋር ምናልባት እናንተ የምታዩት የእነሱን ህይወት ሚዲያ ላይ ስለወጣ ልትረዱ ትችላላችሁ። እኔ እዚህ ጋር ለማንም ሰው አልተናገርኩም የራሴን ህይወት፣ አዲሴንም በግድ ነው የነገርኩት፣ በቃ ስላልቻልኩኝ ማለት ነው። እና ይሄን ያህል የኔን ስብራት የምትረዱ በቦታዬ ስትሆኑ ነው። ይሄን ያህል ተሰብሬም ቢሆን ምንም ነገር በእኔ ላይ ድረስ ችግር የለውም። ዛሬም ትላንት የነበረን ህይወት promise ቀለበት ማለት ቀልድ አይደለም እና እዛ ድረስ ያደረሰን ህይወት ዛሬ በቀላሉ እንዲበተን አልፈልግም። ችግር የለውም። ጥፋት ማንኛውም ሰው ያጠፋል፣ ፍጹም አይደለም እና ዛሬም ቢሆን የኔ ፍላጎት በቃ አንዴ አጥፍታለች እንድትመለስ ነው። ይህን ቪዲዮ ደግሞ እንደምታየው እርግጠኛ ነኝ ሄርሚ እንድትመለሽ በቃ ጥፋቱ አጥፍተሻል፣ ችግር የለውም እና እኔ አለሁ አሁንም ተመልሰሽ ትክክለኛ ህይወት እንድንኖር ነው የምንፈልገው። የኛ ህይወት ሲስተካከል የእነ አብርሃምም ህይወት ይስተካከላል። ገባሽ? በመሀላቸው የገባሽው አንቺ ነሽ። ለምን እንደሄድሽ ምናምን ያንን ነገር በደንብ ታስረጅናለሽ። ግን አሁን ስህተት መሆንሽን አምነሽ እንድትመለሽ ብቻ ነው የኔ ጥያቄ። አብርሃምም እዛ ጋር ትልቅ ህይወት ነው በትኖ የመጣው እና እኔም እዚህ ጋር የራሴ ህይወት እየተበጠበጠ ነው። ወይ ከስራ አልሆንኩኝ ወይ ከአንቺ አልሆንኩኝ፣ ግራ ገብቶኛል። ህይወት የሆነ ፍቅር ማለት የሆነ አላር እንደዚህ እንደሆነ አላውቅም። እኔ ግን
ተጓዡ ልቤ ደጋግሜ ብገስጸው ባሰበት ሁሌ ብሰኝ ባሰበት እንኳን ሊመለስ አንቺን እያለ ነው።
ወቀሳ ለወቅስሽ ምናምን አይደለም። በቃ የእነሱ ህይወት አንዴ ተበላሽቷል፣ መስተካከል አለበት። የኔም ህይወት አንዴ ተበላሽቷል። በቃ ያንን ረስተን ተመልሰሽ የሁለታችንን ህይወት እንድታስተካክይ ነው የኔ ፍላጎት እና ከዚህ በላይ አዲሴ ማውራት አልችልም። እኔ
እንግዲህ ቤተሰብ ትንሽ ማለት ለጆሮ መስማት ትንሽ ይከብዳል፣ ለአእምሮ ማሰብ የሚከብድ ነገር ነው እየተናገራለሁ። በዚህ ሁኔታ ያለውን ነገር እንደተፈጠረ ያ የተፈጠረው ነገር ደግሞ ረስቶት አንድ ላይ ለመሆን ዛሬ still እያሰበ ነው። ግን እሷ ትላንትና ያ ሁሉ ያደረጉትን ለአመታትን የዘለቁበትን የፍቅርን የሶስቱ ቃላት ጥምረት የሆነውን ፍቅርን ረስተው ሌላ አካል ሄዳ ከህይወቷ ማለትም በህይወቷ ውስጥ ያለ ሰው ረስታ ሌላ አካል ሄዳ ህይወታቸውን እየረበሸች ይገኛል። ለምን ግን አስፈለገ? እዚህ ጋር በስነ ስርዓት አስደስቷት ተደስታ የምትኖርበት ፍቅር እየሰጣት እዛ ደግሞ ለራሱ አላማ እኔ አላቅም ከሷ ጀርባ ሌላ ሰው ይላካት ሌላ ሰው ለሌላ ሰው አላማ የምትጓዝ እንደሆነ እኔ እንጃ ግራ እየገባኝ ነው ያለው። ይህን አክል አፍቃሪ እየሰጣት ሌላ ሰው ጋር በዚህ መልኩ እየሆነች የሰውን ትዳር እየበጠበጠች ለማድረግ በእንዴት እንዳሰበችው እኔ ግራ እየገባኝ ነው ያለው። እሱ እያሰበው የተበደለውን አይደለም እየተናገረ ያለው፣ ትላንት ያሳለፈውን ትውስታ ቀስቅሶበት አይ no የተፈጠረው already ተፈጥሯል። የትላንቱ እንደ ትላንት ሆኖ ዛሬን መቀጠል እፈልጋለሁ። ዛሬ ከኔ ጋር እንድትሆን እፈልጋለሁ ነው። ልክ ነው። ሰው ሊያጠፋ ይችላል። ሰው በምድር ላይ እየተመላለሰ ከሆነ ሊያጠፋ ይችላል። ጥፋቱን አይደለም እየታየው ያለው፣ የትላንትና የኖረበት life ኡን ነው፣ ፍቅሩን ነው፣ ትውስታውን ነው። ድጋሚ መኖር እፈልጋለሁ። አንዴ ጠፍቷል ያ ነገር። አሁን እሷ ከነሱ ህይወት ከወጣች አንድም እነሱ ሰላማቸውን ያገኛሉ እና አብርሽና ሩታ ትዳራቸውን የመቀጠል ነገር ያገኛሉ። እኔም ደግሞ እኛም ወዳለፍንበት ማለትም ወደ ነበሩበት ህይወታቸውን እንቀጥላለን። ያን ነገር፣ ያን ትውስታ፣ ያንን ደስታ፣ ያንን ፍቅር በድጋሚ ሊመለስ እንችላለን። ያንን ቁስል እያሰብኩ እኔ ዛሬ ሌላ ነገር ሌላ ሰው መሆን አልፈልግም። ዛሬ አብርሽ የትዕዛዝ የተሰጠው የፍቺ ወረቀት እየተሰጠው ያለው በእሷ ምክንያት ነው። የእነሱ ትዳር መበጥበጥ የለበትም ብሎ እየተናገረ ይገኛል። ያ ማለት እየወቀሳት ግን አይደለም፣ ስራዋን እየኮነናት አይደለም። ያለውን ነገር ልክ እንዳልሆነች ነው እየነገራት ያለችው። በዚህ ነገር ማቆም አለበት፣ የእነሱን ህይወት መበጥበጥ የለበትም። ነይ ወደ ቀደመው ነገር እንመለስ ነው እያላት ያለችው። በዚህ ያክል አፍቃሪ እየሰጣት በዚህ ያክል ለአመታት የዘለቁበት the last point ደግሞ የቤተሰብ ትውውቅ ደረጃ እየደረሱበት ያለበት ነገር በዚህ መልኩ መሆን አልነበረበትም። ምንም ሆነ ምንም እኮ በልቡ መንገስ ነበር ያለባት። እሱ አፍቃሪ ከሰጣት በኋላ በዚህን ያክል ደረጃ እየደረሱ ከሆነ ለሱ ልቡ መሰበር ማድረግ አልነበረባትምና ለማንኛውም ግን ሚሊክ ይቅርታ እላለሁ። እዚህ ካሜራ ላይ አምጥቼ ያለው ነገር እንድትናገር ትንሽ ተጽዕኖ ፈጥሬብህ ከሆነ፣ ማለትም ያ ትውስታዎች ፈጥሬ እየረበሽኩ ከሆነ ይቅርታ ለማለት እፈልጋለሁ። አንተም ደግሞ ምንም ነገር ሊፈጠር ይችላል፣ እንግዲህ በቻልከው አቅም ለአንተም ትሁንህም አትሁንህም እንግዲህ አንድ ላይ እንድትሆኑ ተስፋ አድርጋለሁ። ከምንም በላይ ደግሞ ምኞቴ ነው። አንደኛ ደግሞ እሷ እዛ እያደረገችው ያለችው በሩታና ባብርሽ ነገር even አሁን ትላንትና እየታየ ያለው ነገር እስከ ፍርድ ቤት ትዕዛዝ መጥቶ አንድ ላይ ያለመሆን ነገር ነው። Family እሱን ደግሞ እንድታበረታቱ ተፈልጋለሁ። ያለውን ነገር እውነታውን ተናግሯል። ከእሱ ጋር እንድትቆሙ እፈልጋለሁ። እኔም ደግሞ ያለውን ነገር እንግዲህ እንደ ቅርብ ጓደኛ ለመሆን እፈልጋለሁ፣ እጥራለሁም። ማገዝ ባለብኝ አቅም አግዛለሁ። በነገራቶችም በማንኛውም ሜትር እሷንም ደግሞ አንድ ላይ እንድትሆኑ ተስፋ ማደርጋለሁ። እንግዲህ family ለእሱም ደግሞ እንድትረዱት በሆነ በሚዲያ መምጣቱ አይቀርምና በዩቲዩብ ሆነ በቲክቶክ ላይ መምጣቱ አይቀርምና ምናልባት በሚመጣበት ሰዓት ሊያሳወቃችሁ እፈልጋለሁና እችላለሁም። እናንተም ደግሞ ይህ audience family ዎቼ ለነሱ ይህ ያለው ነገር እውነታ እንዲደርስ subscribe እና share በማድረግ እንድታግዙኝ በአክብሮት እጠይቃችኋለሁ። ሰላም ሁኑልኝ። አመሰግናለሁ።